አሎ ሰላም አለይኩም ሀባይብ፣ እንዴት ናችሁ? ሰላም ናችሁ? ጉንፋን ለምን ትታመማለህ የምትሉኝ ልጆች እንግዲህ ይኸው አይታችሁ ፍረዱ። Zoom አድርጌላችሁ ነው የሚንቀጠቀጠው፣ zoom ስላደረግኩት ነው። ይኸው ሀገራችን ላይ የሚበርደውን የሚዘንበውን ጥጥ አያችሁት? ይኸው ሳሩ አሁን ነጭ እየተቀየረ ነው ማለት ነው። እንዳለ ጥጥ ነው በቃ የሚዘንበው። እና ታዲያ ይህን እያየው ጉንፋን አልታመም? ይታያችኋል። ከተማ ውስጥ አንድ ሰው ወፍ ዝር አይልም። እኔ ራሷን በመስኮት ነው በቃ እንደ ሌባ በመስኮት ሆኜ ነው እያወራኋቸው ያለሁት። ቆይ zoom ኡን ላጥብበው ከሚንቀጠቀጥ። ይሄ ሁላችሁ ሰፈራችን ይሄንን ይመስላል። እንግዲህ እንደዚህ ተደብቄ ነው፣ ከብርድ ተደብቄ ነው እየቀረጽኩላችሁ ያለሁት። ይኸው እዩት እንግዲህ መኪኖቹም ደግሞ ያዋቸው አሁን ነጭ ሆነዋል። ቆይ zoom ላድርገውና እንየው ማለት ነው። ይታያችኋል። እዩት እንግዲህ መኪኖቹ እንዴት እንዳለበሳቸው። አሁን ጠዋት ላይ እነዚህ ጠዋት ስትመጡ ስታያቸው ተከምሮባቸው በቃ ይጠፋሉ መኪኖቹ ማለት ነው። የትኛው የማን መኪና እንደሆነ ራሱ ማወቅ እስኪያቅታችሁ ድረስ ማለት ነው። ይህንን ነው የሚመስለው እንግዲህ ሀገራችን በረዶ በጣም ኃይለኛ ነው። ስለዚህ ጉንፋን ለምን ትታመማለህ የምትሉ ልጆች ይሄን አይታችሁ ፍረዱኝ እያልኩ ነው እኔ። እሺ እችን እያያችሁ በረዶ ምን ይመስላል የሚለውን ነገር እዩት። ወላሂ በጣም አሞኛል ጉንፋን፣ ምንም ማድረግ አልችልም። እንግዲህ ይታያችኋል በረዶ አሁን ነጭ ነጭ እየሆነ ነው። ከዛ ጀምሮ ወደዚህ ወደ እኛ ጋር ሲጠጋ ደግሞ እንደዛ ነጭ ይሆናል ማለት ነው። እና ይህን ይመስላል። ይሄ የሰው ዘር ዝር አይልበትም። ሁሉም በየቤቱ ተደብቆ ነው ያለው ማለት ነው። ምክንያቱም ብርዱን በጣም ስለሚፈራ በጣም ኃይለኛ ብርድ ነው ያለው። አጥንት ሰንጥቆ የሚገባ ብርድ ነው ማለት ነው። በረዶ በጣም ኃይለኛ ነው። ይሄ ሁላችሁ እንግዲህ ጥጥ እንደዚህ ይዘንባል ማለት ነው። ጥጥ የሚዘንብበት ሀገር እኔ በህይወቴ ይህን ሀገር አየሁኝ እና በጣም ነው የሚገርመው። ብርዳችን ይህን ይመስላል። ለምን ታመምክ የምትሉ ሰዎች እንግዲህ ዝም ብላችሁ ሪፒፕ አትበሉ። ይኸው እዚህ እየኖርኩ ነው የምታመመው። እንግዲህ አሁን ራሱ በጣም ኃይለኛ ጉንፋን ይዞኛል። ግን ያው እናንተን ለማስደሰት ስል ነው በመስኮት ብቅ ጥልቅ እያልኩ ይሄን የቀረጽኩት ከሶስተኛ ፎቅ ላይ ሆኜ ነው ማለት ነው። ውጭ አሁን እዚህ ጋር እንደው የፈለገ 100,000 ብር አለ ሂድና ውሰደው ብትሉኝ ራሱ አልወጣም። ይሄን ብርድ እያየሁ ንቅንቅ አልልም ማለት ነው። ያበደ ነው በዚህ ብርድ የሚወጣው። ስለዚህ ሀገራችን ይሄን ይመስላል ብርዳችን ማለት ነው። ይሄን የነበረ በቃ የምትታቀፍ ብትኖር ኖሮ ቅፍቅፍ አድርገህ በቃ አልጋህን አሙቀህ መተኛት ምን አባቱ። አቤት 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 የምትታቀፍ የት ነሽ ግን? እስቲ ይሁን ለማንኛውም መቼስ ምን ይደረግ ተብሏል። እንግዲህ ያው ሰብር ማድረግ ነው አይደል? ምንም ማድረግ አይቻልም። ያው እንግዲህ በሰብር መጠበቅ ነው። ያላ በተረፈ በዱዓችሁ አግዙኝ። እንግዲህ ያው ብርድ እየገደለኝ ነው። እኔ ብርድ እየሞትኩባችሁ ነው ወንድማችሁ፣ ድረሱልኝ። በቃ በዱዓ ተረባረቡልኝ ማለት ነው። ኃይለኛ ዱዓ ያስፈልገኛል። በጣም ኃይለኛ ኃይለኛ ማለት ነው። ብርዱ በጣም አልቻልኩትም በምንም ተአምር። ወላሂ ሆድ ዕቃ ውስጥ ነው የሚገባው ብርዱ። ምንም ብትበሉ ብትጠጡ ምንም የማትረኩበት አይነት ብርድ ነው ያለው እና በጣም ከባድ ነው እላችኋለሁ። ይህን ይመስላል እንግዲህ የዛሬ ቪዲዮአችን። ሰፈራችን እንግዲህ እንደዚህ ነው በጎርፍ የተጥለቀለቀው። Bye bye ሀባይ፣ ይበቃችኋል።